በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 3 በዚህች ቀን የከበረ አባት ሊቀ ጳጳሳት አባ ዲዮናስዮስ ከተሾመ በሁለተኛው ዓመት በእስክንድሪያ ከተማ የኤጲስቆጶሳት የአንድነት ጉባኤ ተደረገ። ይህም ጉባኤ የሆነው ነፍስ ከስጋዋ ጋር ትሞታለች፣ በዕለተ ትንሣኤም ከስጋዋ ጋር አብራ ትነሳለች ስለሚሉ ክፉዎች በአረቢያ ሀገር ስለተነሱ ሰዎች ነው። እነርሱም ለከፋችና ብልሹ ለሆነች ሃይማኖታቸው የፈጠራ ድርሰትን ደርሰው በእስክንድሪያ ከተማ ወደሚኖሩ ሰዎች ላኩ። አባታችን ሊቀ ጳጳሳት አባ ዲዮናስዮስም ይህን ነገር በሰማ ጊዜ እጅግ አዘነ። ከዚህ ከክፉ ስራም እንዲመለሱ አስተማራቸው፣ ገሰጻቸውም። እነርሱ ግን አልሰሙትም፣ አልተመለሱም ነበር። ስለዚህም በእነርሱ ላይ ይህን ጉባኤ ሰብስቦ ተከራከራቸው፣ ስህተታቸውንም ገልጾ አስረዳቸው። እነርሱ ግን ሰይጣን አሳውሯቸዋልና ተጸጽተው አልተመለሱም። ይህም ጉባኤ ረግሞ ከቤተ ክርስቲያን አንድነት ለይቶ አሳደዳቸው። ይህም አባት ዲዮናስዮስ ስለ እርሳቸው ድርሳናትን ደረሰም። በውስጣቸውም እንዲህ የሚል በዚህ በቸርነት ስጦታ ውስጥ የእግዚአብሔር ፍቅር የጎላ የተረዳ ሆነ። ነፍስ ረቂቅ ስለሆነች እንደ መላእክት በሕይወት እንድትኖር እንጂ እንዳትሞት እንዳትጠፋም ማድረጉ ነው። ከስጋዋም በምትወጣ ጊዜ ስለ በጎ ስራዋ እንደሚገባት መጠን ወደ ሕይወት ቦታዋ ይወስዷታል፣ ወይም እንደ ስራዋ ክፉነት ወደ ስቃይ ይወስዷታል። በትንሣኤ ቀንም ንቃ መዋቲ ተብሎ አዋጅ ሲነገር በፈጣሪያቸው ትእዛዝ የሙታን በድኖች ሲነሱ ነፍሳት እንዲህ ይሆናሉ። እያንዳንዲቱ ነፍስ ከስጋዋ ተዋህዳ አብራ ትነሳለች። ለእግዚአብሔርም ምስጋና ይሁን። እኛንም በቅዱሳን አባቶቻችን ጸሎት ይማረን። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለክሙ ቅዱሳን እንግልጋ ለገስጾ አብዳን ዘይሴፈው ሞተ ነፍሰ ምስለ ስጋ ተንብሉ ሊተ እምበለ ህጸጽ ወንትጋ ለትምህርትክሙ ከመ እጽና በህጋ ወምጸጋክሙ ከመ እንሳ ጸጋ። በዚህችም ቀን የገዳመ ሲሃት አባ ሙሴ አረፈም። ይህም ቅዱስ ከመነኮሰ ጀምሮ ዓለምን ትቶ ከበረሃ ገብቶ በጾም በጸሎት በመጠመድ ተጋደለ። እግዚአብሔር ዘይቶንና የተምር አትክልት ያለባትን የአትክልት ቦታ በማየት ልቡን ብሩህ እስካደረገለት ጊዜ ድረስም በወሩ መባቻም ከዘንባባ እንጨትና ከዘይቱን የወደቀውን ፍሬ ወስዶ ይበላል። ምግቡም ታናሽ ወፍ በሚመገበው መጠን ልክ ነው። ልብሱም ከዘንባባ ቅጠል የተሰራ ሰሌን ነው። ስለዚህ ለሚያስጨንቅ ለክረምት ቅዝቃዜና ለበጋ ብሎ ቃጠሎ የተጋለጠ ከዚህም ጋር በጾምና በጸሎት የተጠመደ ነው። ነገር ግን መጽሐፍትን የሚያውቅ አይደለም። የዱር አራዊትም በየወገናቸው ወደ እርሱ ይመጡ ነበር፣ እርሱም ያረጋጋቸዋል። የጸሎት ጊዜም ሲደርስ በእጁ ሲጠቅሳቸው ይሄዳሉ። ድርቅ የሆነ እንደሆነም ሊያነጋግሩት እንደሚሹ ሆነው መጥተው በፊቱ ይቆማሉ። እርሱም የሚሹትን በመንፈስ ቅዱስ አውቆ በጸሎቱ ዝናብን ያወርድላቸዋል። እንዲሁም እያደረገ ከእርሳቸው ጋር 45 ዓመት ያህል ኖረ። ሰይጣንም ቀናበት። ዘመኑ ባለፈና እጅግ ባረጀ ሽማግሌ አምሳልም በጥቂት በጥቂት ሲያዘግም ከበዓቱ ውስጥ ሆኖ አየው። ለዚህ ቅዱስ አባ ሙሴም ገዳማዊ መናኒ መስሎት ወደ እርሱ ሄዶ አምጥቶ ወደ በዓቱ አስገባው። አራዊት ግን በሽማግሌ የተመሰለውን ሰይጣን ባዩት ጊዜ ከእርሱ ሸሹ። ከዚህ በኋላ አባ ሙሴን አገሩንና ሃይማኖቱን ጠየቀው። እርሱም ሁሉን ነገረው። ደግሞም አባ ሙሴ ኑሮው እንዴት እንደሆነ ሽማግሌውን ጠየቀው።
በሽማግሌ የተመሰለ ሰይጣንም እንዲህ ብሎ መለሰለት። እኔ በዓለም ኃጢአት በመስራት ብዙ ዘመናት ኖርኩ። አንዲት ሴት ልጅንም ወለድኩ። ከዚያም የዓለምን ኃላፊነትና ጠፊነት አሰብኩ። ከዓለምም ወጥቼ በበረሃ ውስጥ 40 ዓመት ኖርኩ። ልጄን ያገባት እንደሌለ ባሰብኩም ጊዜ በዚህ ነገር ምክንያት ወደ አንተ መጣሁ። ካንተ በቀር የሚያገባት የለምና በሞትኩም ጊዜ የምትቀብረኝ አንተ ነህ። ብዙ ስፍራዎችና የአትክልት ቦታዎችም ስላሉኝ ሁሉንም አንተ ትወርሳለህ። አባ ሙሴም ሰምቶ ደነገጠ። እኔ መነኩሴ ስሆን ይህን እንዴት አደርጋለሁ አለ። የተመረጡ ጻድቃን ሲሆኑ ሚስቶች የነበሯቸው አብርሃም፣ ሙሴን፣ ዳዊትን ከብሉያት መጽሐፍ ምስክር ማስረጃ አድርጎም አመጣለት። በዚህም ወደ ተንኮሉ ልቡን አዘነበለው። በውስጡ ያጌጠ ሴት ልጅንም ያለችበትን የተሸለመ አዳራሽ አሳየውና ከዚያም በኋላ እንደሞተ ሆነ። አባ ሙሴም አይቶ በላዩ አለቀሰ፣ ገንዞም ቀበረው። ልጅቷ ወዳለችበት ለመግባትም በፈለገ ጊዜ ጥቅል ንፋስ ነፍሶ የኋሊት ጣለው። ከዚህ በኋላ ልቡ ሲመለስለት አዳራሹንም ልጅቷንም የአትክልት ቦታዎችንም አጣ። ፈጽሞም እያደነቀ ወደ ማደሪያው ተመለሰ። ከእንጨቱም ፍሬ ምግቡን ሊመገብ ፈለገ። በአፉም ውስጥ መራራ ሆነበት። በረሃብም ስለተጨነቀ ወደ ዱር ወጥቶ ሄደ። ከዚህም በኋላ በአህያው ላይ ተቀምጦ ወደ እስክንድሪያ በሚሄድ በሽማግሌ ነጋዴ አምሳል ሰይጣን ተገናኘው። መብልና መጠጥንም ይዞ ነበር። አባ ሙሴንም ከእርሱ ጋር ወሰደው። ወደ አንድ አገርም አድርሶ በዚያ ተወው። ዳግመኛም በገዳማዊት በመናኒት በምትኖር ሴት አምሳል ሰይጣን ታየው። እርሷም ውሃ የምትቀዳ መስላ ነው። ስራውንም ጠየቀችው። ሰይጣን እንደፈተነው ሁሉን ነገራት። በልቧም ሳቀችበት። ወደ ቤቷም ወስዳው አብልታ አጠጥታ ከዚያ በኋላ የጋብቻን ነገር አሳሰበችው። ብዙ ገንዘብም እንዳላት እርሷም የሟች ንጉሥ ልጅ እንደሆነች ነገረችው። ልቡም እንዳዘነበላ እኔ አይሁዳዊት ነኝ፣ እኛም ብዙዎች ነን። ሃይማኖቱንም እስከ ካደ ድረስም በብዙ ተንኮል ተስፋ አስደረገችው። ዳግመኛም እንዲህ አለችው፣ ና ወደ በረሃ እንውጣና ያኖርኩትን ገንዘብ እንውሰድ ብላ ውሃ ወደ ሌለበት በረሃ ወሰደችው። ከተራራ በላይም ወጥታ ተለወጠችበት። እንዲህም አለችው፣ እኔ ብዙዎችን ያሳትኩ ሰይጣን ነኝ። አንተንም ከገዳምህ አስወጣው፣ ሃይማኖትህንም አስካድኩ። እነሆ በዚህ በረሃ ሙተህ ነፍስህ ወደ ገሃነም ትወርዳለች። ይህንንም ብሎ ሰይጣን ከእርሱ ተሰወረ። በተመለሰም ጊዜ በቀኝም በግራም መንገድ አጣ። የሚጠጣውም ውሃን አላገኘም። ምድር ጠበበችው። በምድር ላይም ወድቆ በፊቱ ውስጥ አፈርን በተነ። ነፍሱም ከስጋው ለመለየት እስከደረሰችም ጊዜ ድረስ ተንከባለለ፣ ጮኸ። መሐሪና ይቅር ባይ ሰውን የሚወድ እግዚአብሔርም ላራለት፣ ያጽናናው ዘንድም መልአኩን ላከለት። እርሱም ኃጢአትህ ተሰረየልህ፣ እስከ 7 ቀንም ታርፋለህ። የእግዚአብሔር አገልጋይ ሳሙኤልም ይቀብርሃል ብሎ አጽናናው። ሰላምታንም ሰጥቶት አረገ። ያን ጊዜም ሳሙኤል መጣ። ንጉሥ አጋቦም በበረሃ ውስጥ ወደ አነጻት ቤተ ክርስቲያን ወሰደው። እርሷም ገዳማውያን የሚሰበሰቡባት ተሰውራ የምትኖር ናት። ወደ እርሷም በደረሱ ጊዜ ቅዱሳን ተሰብስበው መሥዋዕትን ሲያሳርጉ አገኙና በአንድነት ክቡር ደሙን ቅዱስ ሥጋውን ተቀበሉ። ስንብትም ከሆነ በኋላ ከቅዱሳን መቃብር በረከትን ሊቀበሉ ከአባ ሳሙኤል ጋር አብረው ሄዱ። ከዚያም ደርሶ አባ ሙሴ ሰገደ፣ ወዲያውም አረፈ። አባ ሳሙኤልም ቀበረው፣ ገድሉንም ጻፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በሁሉም ቅዱሳን በጸሎታቸው ይማረን ለዘላለሙ አሜን። ሰላም ለሙሴ ዘረሰ ማለም ተፈልጦ ቆጽለ ሆሳዕና አራዘ ወፍሬ ዘይቶን ስብጦ በብዙ መከራም ድህረ ሰይጣን አስፈጦ እግዚአብሔር መሐሪ መንገለ ገዳም ሜጦ ሀበ ስጋሁ የዐርፍ ወነፍሶ ይትሜጦ። በዚህችም ቀን የኢትዮጵያዊው የአባ አንበስ የሰማዕት አባ ዲዮስቆሮስ፣ ሰማዕት የሆነ የሊቀ ጳጳሳት የዲዮናስዮስ፣ የዲያቆን በተንክልም፣ የብዙዎች የፋርስ ሰማዕታትም የእረፍታቸው መታሰቢያ ነው። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለአባ አንበስ በፍኖተ ጎሃ ወስራ ዘይጽያን ዘልፈ ዲበ አንበሳ መፍር ለዘይጸድቅ ብእሲ እስከ ይገብእ ፍድ እይጠፍኦም ማይ ወርደተ ዝናም ብዙ ለአሰረ ደሙ ቀይህ ዘሃሎ በኮክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 4 በዚህች ቀን ቅዱስ አባት የእስክንድርያ አገር ሊቀ ጳጳሳት አባ መቃርስ አረፈ። በዚህችም ቀን ለነዌ ልጅ ለኢያሱ መታሰቢያው ነው። ደግሞም በአንጾኪያ በሰማዕትነቱ የሞተ በሰማዕትነት ያረፉ የ200 ሰዎች መታሰቢያ ነው። እግዚአብሔርም ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከብ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውክበ ምላቡ ብውላን ዘተርፈ ነቢያት፣ ቅዱሳን፣ ዋርያት፣ ሰባኪያን፣ ሰማዕቶ፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ንኡስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት